በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። ወትባርክ አክሊለ ዓመተ ምሕረትከ ወይጸግቡ ጠላከ ገዳም። በቸርነትህ ያዘጋጀኸውን ዓመተ ምሕረት ትባርከዋለህ። ተራራዎች፣ ወንዞች፣ ኮረብታዎች ሁሉ ልምላሜውን ይጠግባሉ። አንተሰ አንተ ክመ፣ አንተ መቼም መች በመንግስትህ ሽረት በባሕርህ ሞት የሌለብህ አምላክ ነህ። ወዓመቲከኒ ዘኢየኀልቅ፣ ዘመንህም ፈጽሞ ከቶ የማይፈጸም ነው። ደቂቀ አግብርቲከ ይነብርዋ፣ አንተ በሰጠሃቸው ዘመን የባለሟሎችህ የወዳጆችህ የነ አብርሃም የነ ይስሐቅ የነ ያዕቆብ ልጆች ትውልዶች በዘመኑ ይኖራሉ። ነቢዩ በመዝሙሩ እግዚአብሔርን ያመሰገነበት የዓመተ ምሕረት ምስጋና ነው። በየዓመቱ እግዚአብሔር አምላክ ዕለታትን በአውራህ አውራህን በዓመታት እያበዛ እየጨመረ ሰዓቱን በደቂቃ ደቂቃውን በሰዓት እንደገና ሰዓቱን በዕለት በቀን ቀኑን በሳምንት ሳምንቱን በወር ወሩን በመንፈቅ መንፈቁን በዓመት እያፈራረቀ እና እያባዛ 8000 ዘመን እስኪፈጸም ድረስ ይህን ዓለም በ8000 ዘመን እግዚአብሔር እንዲኖር ወስኖለታል። የእግዚአብሔር ፈጣሪነቱ ሁሉን ነገር ያስገኘ፣ ሁሉ የባሕሪው የሆነ፣ ሰማይ ከሱ የተገኘ፣ ምድር ከሱ የተገኘ፣ መላእክት ከሱ የተገኙ፣ የአዳም ልጆች ከሱ የተገኙ፣ እንስሳት፣ አራዊት ሁሉ ሰማይ ከነግሱ ምድር ከነልብሱ ከሱ የተገኘ ነው። የእሱ ስለሆነ ለሱ ለሚያገለግለው ፍጥረት ሁሉ መኖሪያውን፣ ምግቡን፣ ልብሱን አሙልቶ አስፍቶ ሲሰጥ የሚኖርበትንም ዘመን መጥኖ ለክቶ ነው የሰጠው። የዚህ ዓለም ውሳኔው 8000 ዓመተ ዓለም ነው። ዓመተ ዓለም፣ ዓለም ከተፈጠረ ጀምሮ ዘመን ቢቆጠር በዓመተ ዓለም አቆጣጠር 7514 ዓመተ ዓለም ነው በዘመነ ማርቆስ። ዓመተ ዓለም በሁለት ይከፈላል። የመጀመሪያው 5500 ዘመን ዓመተ ፍዳ ዓመተ ኩነኔ በመባል የሚታወቀው ዘመነ ብሉይ፣ ሕገ ብሉይ፣ ሕገ ልቡና፣ ዘመነ አበው እየተባለ የሚጠራው የ5500 ዘመን ነው። ሁለተኛው ዓመተ ምሕረት ይባላል። ዓመተ ምሕረት ከልደተ ክርስቶስ፣ ክርስቶስ ከተወለደበት ጊዜ ጀምሮ እስከ ዓለም ፍጻሜ ያለው ዘመን ደግሞ ዓመተ ምሕረት ይባላል። የምሕረት ዓመት፣ የምሕረት ዘመን ይባላል። ዘመኑም 2500 ነው። 2500 እና 5500 ሲደመር 8000 ይሆናል።
በድምር 8000 ዘመን ይባላል። አሁን ያለንበት የደረስንበት ዓመተ ዓለም በድምር በሚቆጠረው የዓመተ ዓለም ቁጥር 7514 ዓመተ ዓለም ሲሆን በዓመተ ምሕረት ደግሞ 2014 ዓመተ ምህረት ይባላል። ዘመኑ ዘመነ ማርቆስ ይባላል። እንኳን ለ2000 ዓመተ ምህረት ዘመነ ማርቆስ የዘመን መለወጫ ደረሳችሁ። እንኳን ለ7514 ዓመተ ዓለም አደረሳችሁ በማለት የዘመን መለወጫ በዓልን ምክንያት በማድረግ ሰላምታ ስናቀርብ የዘመናት ባለቤት የዘመናት ጌታ ሰማይን ምድርን ፈጥሮ የሚገዛ የእግዚአብሔርን ቸርነት ከመናገርና እግዚአብሔርን ከማመስገን ጋር ነው። ዘመን ለሰው ተሰጥቷል። ሰው ደግሞ ለዘመን ተሰጥቷል። ለሰው ዘመን ተሰጠው ስንል እድሜውን ነው። የሰው እድሜ ከዚህ ዘመን ነው የሚገኝ። እንደ ቀድሞ አባቶቻችን በመጽሐፍ ቅዱስም እንደምናነበው ከአዳም ጀምሮ ለሰዎች የተሰጠ የእድሜ መጠን 1000 ዓመት ነው። አዳም ዕፀ በለስን በመብላቱ ምክንያት 70 ዘመን ጎድሎበታል። 9000 አዳም 900 አዳም 930 ዓመት ነው በዚህ ዓለም ይኖረ። የእሱ ደግሞ የልጅ ልጁ ማቱሳላ የተባለው አባት ትልቁ አባት 969 ዓመት ኑሯል። ዘመንና ሰው ተመጋጋቢዎች ናቸው። ሰው የተፈጠረ በእድሜው በዘመኑ ስራ ሰርቶ እግዚአብሔርን አገልግሎ ሊጠቀም ነው። ዘመን ደግሞ የተቀመረ ለሰው ነው። ሰው በዘመኑ በእድሜው መልካም ስራ ሊሰራበት ሊጠቀምበት ነው እና ዘመናትን ስናነሳ የነ ማቱሳላን ዕድሜ አንስተን ስናነሳ በዘመኑ ምን ያህል እንደተጠቀሙበት 969 ዓመት መኖር ማለት እንግዲህ ከ1000 ዘመን ለመድረስ ጥቂት ስለቀረ ይህንን የዓመተ ዓለሙን ዘመን ብዙ ኑረውበታል አባቶቻችን። እንዲያ እያለ እስከ ኖህ ድረስ እስከ ኖህ ዘመን ብዙ እድሜ ነበር ለሰው። ከኖህ ዘመን በኋላ ግን ወደ 120 ዘመን ወርዷል የሰው እድሜ። ከዚያ በኋላ ደግሞ ቀስ እያለ ከ100 በታች እየወረደ አሁን ያለንበት ዘመን እስከ 100 እድሜ የሚኖሩ አሉ፣ ከዚያም በታች የሚኖሩ አሉ። እና ዘመን እጅግ ጠቃሚ ነው። የሰውንም እድሜ የምናገኘው ከዚህ ስለሆነ ዘመን መለወጫ ሲባል እያንዳንዱ ሰው በእድሜ የሚለወጥበት ነው ማለት ነው። ለምሳሌ 13 ዓመት የሆነው አንድ ልጅ ወይም የሆናት አንዲት ልጅ እንግዲህ በ2014 ዓመተ ምህረት 14 ዓመቴ ነው ብሎ ይቆጥራል ብላ ትቆጥራለች። ይህ የዘመን መለወጫ እጅግ ጠቃሚ ነው። እድሜያችን የምንለካበት፣ የምናውቅበት፣ ዘመናችን የምንቆጥርበት፣ ከሕፃንነት ወደ ወጣትነት፣ ከወጣትነት ወደ ማዕከላዊነት፣ ከማዕከላዊነት ወደ ታላቅ ሰው፣ ታላቅ ሰው ወደ መሆን፣ ወደ እርግና፣ ወደ ሽምግልና የምንደርስበት፣ እስከ ሞት ድረስ የምንጠቀምበት የምንኖርበት ዘመን በዚህ በዘመን መለወጫ ነው የሚታወቀው። መሰረቱ ይሄ ነው። አንድ ዓመት ካልሞላ የሰው እድሜው አይታወቅም እና ዘመናት ለሰው እጅግ ጠቃሚ ናቸው። ምንነትን ለማወቅ፣ እድሜን ለማወቅ፣ ስራ ለመስራት፣ ለመማር፣ ለማስተማር፣ ለመነገድ፣ ለማረስ፣ ለመቆፈር፣ ለዚህ ሁሉ ዘመናት ለእውቀት ምክንያቶች ናቸው። የሰው ብስለቱ እውቀቱ የሚለካውም በዘመን ነው። ሕፃናት ሲወለዱ ወይም እኛ ሕፃናት ሁነን ስንወለድ እስከ መንፈቅ ያለንን ሁኔታ፣ እስከ 1 ዓመት ያለንን፣ ከዚያ እስከ 3 ዓመት፣ እስከ 7 ዓመት፣ ከዚያ በኋላ ደግሞ 10 ዓመት፣ ከ10 ዓመት በኋላ 15 ዓመት ሲሆነን የእውቀታችን ደረጃ የሚለካው በእድሜያችን ነው። እንበስልበታለን ማለት ነው። ዘመን ለሰው የእውቀቱ፣ የማንነቱ፣ የተፈጥሮ ጠባዩ፣ እድገቱ፣ ክፉና በጎ ለይቶ ለማወቅ የሚችልበት የእውቀት መሰረቱ ዘመን ነው። ትዳር ለመመስረት እድሜውን ለክቶ የሚያውቀው በዘመን ነው። ልጅ ለመውለድ በዘመን ነው። አባት እናት ለመሆን የሚቻለው በዘመን ነው። እና ዘመናትን ስንቀምር ስንቆጥር ሰው የሚጠቀምበትን የሰውን ሙሉ አገልግሎት የያዘ የሰው ሀብት ነው ዘመን ማለት። እንግዲህ እንደ እግዚአብሔር ቸርነት ዘመናትን ከዘመናት እያሸጋገረ፣ እኛንም ሰዎችን ከዘመን ወደ ዘመን እያሸጋገረ ከ2013 ዓመተ ምህረት ወደ 2014 ዓመተ ምህረት አድርሶናል። እስካሁን የነበርንባቸው ዘመኖቻችን በእድሜያችን ስለሚለካ ምን ሰርተናል የሚለውን ወደኋላ ስናስብ ዘመኑ ቀድሞናል። ዘመኑ ቀድሞናል። ዘመን በየዓመቱ አዲስ ነው። በየዓመቱ የዘመን መለወጫ እየተባለ ይከበራል። ሰውሳ በየዓመቱ አዲስ ነው የሚሆን ወይስ አሮጌ ነው የሚሆን? ከዘመናት ጋራ በስጋዊም ሆነ በመንፈሳዊ መልካም ውጤትና ተግባር ሰው ሁሉ ሊራመድ ይገባዋል። ጭቃ የነበረው ክረምት ወይም በክረምት የነበረው ጭቃ አሁን እየተቀየረ አዝሬቶቹ፣ አትክልቶቹ ሁሉ ከአረንጓዴነት ወደ ቢጫነት፣ ወደ አበባነት እየፈኩ ለውጥ እያሳዩ ለራሳቸውም ለሰውም እጅግ ባማረ ሁኔታ ይታያሉ። በየዓመቱ አበባዎች፣ ጽጌረዳዎች፣ እንጎችዬዎች፣ አደይ አበባዎች ይበቅላሉ። አዲስ እየበቀሉ ያድጋሉ። የዘመኑን መለወጫም ደግሞ ያበስራሉ። እንቁጣጣሽ እንኳን አደረሳችሁ፣ እንኳን ለአዲስ ዓመት አደረሳችሁ፣ እንኳን ከዘመነ ማቴዎስ ወደ ዘመነ ማርቆስ፣ ከ2013 ዓመተ ምህረት ወደ 2014 ዓመተ ምህረት እንኳን አደረሳችሁ እንቁጣጣሽ ይላል ሰው ሁሉ። እንቁጣጣሽ ሲል የእንቁጣጣሾቹን የአበባዎችን መፍካት እያየ ይዞ እየሰጠ እየተቀባበለ ነው። ሰውም በየዓመቱ እንደነዚህ አበባዎች የጠባይ ለውጥ ሊያሳይ ይገባል። እንግዲህ ክረምቱ አልፎ ጭቃው ጎርፉ አልፎ ውሃው ጠርቶ ሰማዩ ጠርቶ ሁሉም ነገር ህዳሴን እያሳየ ነው። የሰው ሕይወትም እንዲሁ ምናልባት እንደ ጭቃ እንደ ጎርፍ የሆነ የደፈረሰ ጠባይ ያለው፣ ከሰው ጋር የማይስማማ፣ ተጨቃጫቂ፣ ከቤተሰብ ጋር የማይስማማ፣ ቤተሰብን የሚያስቸግር፣ በተለያዩ ሱሶች የተጠመደ፣ መስከርን፣ ሲጋራ ማጨስ፣ ጫት፣ አሽሽ ለሰው ሕይወት ጉዳት የሚያስከትሉ ነገሮችን ሁሉ የያዘ ሰው በአዲሱ ዘመን እነዚህን ደባል ሱሶችን ጥሩ እና ጎጂ የሆኑ ጠባዮችን ካስተካከለ አዲስ ዓመት ነው፣ አበባ ነው፣ አዲስ አበባ። ካስተካከለ ለምለም ነው፣ ዘመኑን ዋጅቶታል፣ በዘመኑ ተጠቅሟል ማለት ነው። ግን ከነጠባዩ እንደሰከረ እየሰከረ በሱስ ተጠምዶ አእምሮውን ለትምህርት የማያዘጋጅ ወጣት፣ አእምሮውን ለስራ የማያዘጋጅ ወጣት፣ ያላዘጋጀ ወጣት ስራ ፈጣሪ ለመሆን ከማንኛውም ሱስ ተለይቶ ራሱንም ሀገሩንም ወገኑንም ለመርዳት ተነሳሽነት የሌለው ወጣት ከሆነ ጭቃ ነው፣ ድፍርስ ውሃ ነው፣ የጎርፍ ውሃ ነው። የጎርፍ ውሃ እኮ በየጊዜው ከመነሻው ንጹህ ነው። ከመነሻው የጎርፍ ውሃ ከሰማይ የሚወርደው ዝናብ ንጹህ ነው። ከቤት ላይም የሚወርዱት ጠብታዎች ንጹህ ናቸው። ጎርፍ የምንለው ወደ መሬት ከወረደ በኋላ፣ መሬት ጋር ከተገናኘ በኋላ መውረድ ሲጀምር በመንገድ ላይ ብዙ ቆሻሻዎች አሉ፣ ብዙ ቆሻሻዎች አሉ። እነዚያ ጋር ይዋሃዳል፣ ይገናኛል፣ እየጠራረገ ይወስዳቸዋል። አሁን እሱ ስሙ ዝናብ የነበረው ጎርፍ ወደ መባል ይቀየራል። ንጹህ ያልሆነ ውሃ ማለት ነው፣ የደፈረሰ ውሃ ማለት ነው። ቆሻሾች ጋር ይቀላቀልና አብሮ መልኩ ቀይሮ ይሄዳል። ከውሃነት ከንጹህ ውሃነት ወደ ድፍርስነት ይቀየራል። ሰውም እግዚአብሔር ሲፈጥረው እንደ ውሃው ንጹህ አድርጎ ነው የፈጠረው። ግን ሰው በዚህ ዓለም ሲኖር ከሱሰኞች ጋር፣ ከሚሰክሩት ጋር፣ ከዘማውያን ጋር፣ ከዝሙተኞች ጋር፣ ከወንበዴዎች ጋር ሲውል ከቆሻሻ ጋር የተቀላቀለው ጎርፍ እንደሚበከልና ውሃነቱን አጥቶ ድፍራሳ እንደሚሆን ሁሉ ንጹህ የሆነው የሰው አእምሮ በሱስ ባልሆነ ነገር ይበከልና ይቆሽሻል። ያ ነው እንግዲህ ለአዲሱ ዓመት ንጹህ መሆን ያለበት፣ ለስጋ ማለት ነው። ይሄ ለስጋ ሕይወቱ ማንኛውም ሰው ጥሩ መሆን አለበት። ባል ለሚስቱ፣ ሚስት ለባሏ ጥሩ ሰዎች መሆን አለባቸው። ጠባያቸውን ማስተካከል አለባቸው። ወላጆች ለልጆቻቸው፣ ልጆች ለወላጆቻቸው ጠባያቸውን አስተካክለው በጥሩ ሁኔታ ወላጆቻቸውን የሚያከብሩ፣ ትሕትና ያላቸው፣ ለቤተሰብ ጥሩ አመለካከት ያላቸው ልጆች ሊሆኑ ይገባል። ወላጆችም ልጆቻቸውን በሚገባ እንዲማሩ የሚመክሩ የሚያስተምሩ ሊሆኑ ይገባል። በመንፈሳዊ ሕይወትም በኃጢአት ወይም ኃጢአት በዚሁ በድፍራሳ ውሃ፣ በጎርፍ ውሃ፣ በጭቃ ይመሰላል። ኃጢአት ጭቃ ነው። ኃጢአት ጎርፍ ነው። ኃጢአት እድፍ ውሃ ነው። ማዕበለ ኃጢአት ይለዋል። የኃጢአት ማዕበል ይባላል። የኃጢአት ጎርፍ ይባላል። የኃጢአት ጭቃ ይባላል። ኃጢአት እየሰሩ ሁልጊዜ በኃጢአት የሚሰነካከሉትን ሰዎች ሰሎሞንና ቅዱስ ጴጥሮስ በምሳሌ ሲናገሩ አራውያ ተሐጺባ ገብአት ዲበ ጸብር፣ እሪያ ታጥባ ወደ ጭቃ ትመለሳለች ይላሉ። እሪያ የሚባለው እንስሳ አንድ ጠባይ አለው። በተፈጥሮ ገላው ወይም የገላው ቁርበት ቆዳው በጣም ስስ ነው። ስስ ስለሆነ ሙቀትም አይችልም፣ ቅዝቃዜም አይችልም። ምን ያደርጋል? ፀሐይ ብርድ አይችልምና ሲበርደው ወደ ፀሐይ ወጥቶ ፀሐይ ይሞቃል። ወዲያውኑ ቆዳው ስስ ስለሆነ ሙቀት ስለማይችል ወዲያውኑ ይቃጠላል በፀሐዩ ሙቀት። እንደገና ተመልሶ ለማቀዝቀዝ ሲል ከጭቃ ሄዶ ይንከባለላል። ከጭቃ ሄዶ ይንከባለልና ደግሞ ቅዝቃዜ ስለማይችል ወዲያው ወደ ፀሐይ ይወጣል። እንዲህ እያለ ሲንከባለል አንድ ጊዜ ከጭቃው አንድ ጊዜ ከፀሐዩ እያለ ሁልጊዜ ጭቃ ጋር ይኖራል። ይህንን ጠቢቡ ሰሎሞንና ቅዱስ ጴጥሮስ ኃጢአት ሰርቶ ንስሐ የማይገባ ሰውና ንስሐ ከገባ በኋላ ተመልሶ ወደ ኃጢአት የሚመለስ ሰው እሪያን ይመስላል። ታጥቦ ጭቃ፣ እሪያ እየታጠበ ትታጠባለች፣ ወዲያው ከውሃ ሄዶ ይታጠባል። እንደገና ደግሞ ሄዶ ጭቃ ይንከባለላል። ኃጢአት ሰርቶ ንስሐ የማይገባና ንስሐ ከገባ በኋላ ደግሞ ተመልሶ ኃጢአት የሚሰራ ሰው በዚህ ተመልሶ ይመሰላል። እና ሰው እግዚአብሔርን ደስ የሚያሰኘው የአዲሱን ዘመን የዘመኑን መለወጫ የሚያከብረው በነፍሱ በስጋው እግዚአብሔርን ሲያገለግል እግዚአብሔርን ደስ ሲያሰኝ ነው። እና አዲሱ ዘመን የንስሐ ምሳሌ ነው። አዲሱ ዘመን የሕይወት ነው። አዲሱ ዘመን ሰው በሃይማኖቱ በምግባሩ ጠንክሮ ንስሐ ገብቶ ለስጋው ለደሙ በቅቶ በጾም በጸሎት ከእግዚአብሔር ጋር የሚገናኝበት፣ ስጋውንም ነፍሱንም ንጹሕ ጽሩይ አድርጎ ከእግዚአብሔር ጋር የሚገናኝበት ዘመን ነው። አዲስ ዘመን ማለት መለወጫ ማለት እና በየዓመቱ ዘመኑ ይለወጣል። እኛም ልንለወጥ ይገባል። ዘመኑ በየዓመቱ አዲስ ይሆናል። እኛም እንደ ቸርነቱ ንስሐ እየገባነ በስጋዊው ያለውን ሱስ በማራቅ በነፍስም ያለውን የኃጢአት ሱስ፣ የኃጢአት ቁስል፣ የኃጢአት ደዌ፣ የኃጢአት ፈተና አርቀን አዲስ ወንዝ፣ አዲስ ሰማይ፣ አዲስ ምድር ልንሆን ይገባናል። ዮሐንስ በራእዩ ወርኢኩ ሰማየ ሐዲሰ ወምድረ ሐዲሰ ይላል። ምዕራፍ 22 ላይ ራእየ ዮሐንስ አዲስ ሰማይ አየሁ፣ አዲስ ምድር አየሁ ይላል። አዲስ ሰማይ አዲስ ምድር ይለዋል። ምድር በልምላሜ በአበባ በተለያየ ነገር አዲስ ትሆናለች። ሰማዩም እንደምናየው የክረምቱ ጉሙ የሚሸፍነው ደመናው ተነስቶለት አሁን ሰማዩ ጥርት ብሎ አዲስ ሰማይ ሆኗል። ስለዚህ አዲስ ሰማይና አዲስ ምድር አየሁ እንደሚለው ሰውም እንዲሁ በየዓመቱ ንስሐ እየገባ እንደ ሰማይ እንደ ምድር አዲስ ሊሆን ይገባል። የዘመናት ባለቤት እግዚአብሔር ስሙ ለዘላለም የተመሰገነ ይሁን። ዘመኑን አዲሱን ዘመን የበረከት፣ የሕይወት፣ የተድላ፣ የፍስሐ ዘመን ያድርግልን። የራቁት የሚቀርቡበት፣ የወጡት የሚመለሱበት፣ የታመሙት የሚፈወሱበት፣ የታሰሩት የሚፈቱበት፣ የተጨነቁት የተቸገሩት ከጭንቀታቸው ከችግራቸው የሚረጋጉበት፣ በሩቅም በቅርብም ሆነው እግዚአብሔርን ደጅ የሚጠኑ የእግዚአብሔርን ተስፋ የሚጠብቁ ሁሉ ስራቸውን ሰርተው ያገኙትን ነገር ሁሉ በበረከት እንዲጠቀሙበት የበረከት ዘመን ያድርግልን። በቸርነቱ ይጎብኘን። አዲስ ዓመት፣ አዲስ ሕይወት፣ የአዲስ ዘመን በረከት፣ የአዲሱ ዘመን ሕይወት ለሕዝባችን ለዓለማችን ይሁንልን። ሀገራችን ኢትዮጵያን፣ ዓለምን በጠቅላላ ሰላም ያድርግልን። የሰላም አምላክ ሕፃናቱን ያሳድጋቸው፣ ወጣቶችን ለቁም ነገር ያብቃቸው፣ አረጋውያን ባልቴቶችን ዕድሜ ጤና ሰጥቶ ያቆያቸው፣ ከሃይማኖት ከምግባር የራቁትን ወደ ሃይማኖት ወደ ምግባር እንዲመለሱ ያድርግልን። በሃይማኖት በምግባር የጸኑትንም ጸንተው እንዲኖሩ ያድርግልን። ከእመቤታችን ከቅድስት ድንግል ማርያም በረከት ረድኤት፣ ከበዓለ መስቀሉ ከበረከተ መስቀሉ ረድኤት በረከት ያሳድርብን። ወስብሐት ለእግዚአብሔር። አነሳስቶ ላስጀመረን አስጀምሮ ላስፈጸመን ለልዑል እግዚአብሔር ክብር ምስጋና ይድረሰው። የዘመናት ባለቤት መድኃኔ ዓለም ክርስቶስ ስሙ ለዘላለም የተመሰገነ ይሁን። ይቆየን። አሜን። አአትብ ገጽየ ወኵለንታየ በትእምርተ መስቀል። በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ። በቅድስት ሥላሴ እንዘ አአምን ወእትመሐፀን እክህደከ ሰይጣን በቅድመ ዛቲ እምየ ቅድስት ቤተ ክርስቲያን እንተ ይእቲ ስምዕየ ማርያም ጽዮን ለዓለመ ዓለም አሜን። ነአኵተከ እግዚኦ ንሴብሐከ ንባርከከ እግዚኦ ንትአመነከ ንገኒ ለከ እግዚኦ ንትቀነይ ለስምከ ቅዱስ ንሰግድ ለከ ኦ ዘለከ ይሰግድ ኵሉ ብርክ ወለከ ይትቀነይ ኵሉ ልሳን። አንተ ውእቱ አምላከ አማልክት ወእግዚአ አጋእዝት ወንጉሠ ነገሥት አምላክ አንተ ለኵሉ ዘሥጋ ወለኵላ ዘነፍስ። ወንጼውዐከ በከመ መሀረነ ቅዱስ ወልድከ እንዘ ይብል አንትሙሰ ሶበ ትጼልዩ ከመዝ በሉ። ይምሐረነ ወይሣሀለነ ይዕቀበነ ወይትመሐፀነነ። በሰላም ያሳደረ አምላክ በሰላም እንዲያውለን በቸርነቱ እንዲጎበኘን ማዕደ አብርሃምን የባረኩ ሥላሴ በዚህ በዓል፣ በዚህ አውደ ምሕረት፣ በዚህ አውደ ዓመት፣ በዚህ ዘመን መለወጫ የቀረበውን ኅብስቱን ጽዋውን እንዲባርክልን ቅዱስ ፈቃዱ ይሁንልን። የአባቶቻችን የአብርሃም፣ የይስሐቅ፣ የያዕቆብ፣ የሳራ፣ የርብቃ፣ የራሔል አምላክ እግዚአብሔር እናቶቻችን ያዘጋጁትን ያቀረቡትን ዝክሩን፣ መታሰቢያውን፣ ጸሪቁን፣ ጽዋውን፣ ኅብስቱን እንዲባርክልን ቅዱስ ፈቃዱ ይሁንልን። ዘመኑን የሰላም ዘመን፣ አውደ ምሕረቱ፣ አውደ ዓመቱን የሰላም አውደ ዓመት እንዲያደርግልን፣ ወርሃ መስከረምን የተባረከ የተቀደሰ ዘመን እንዲያደርግልን፣ ዘመነ ማርቆስን የሰላም፣ የፍሬ፣ የአትክልት፣ የአዝርዕት፣ የበረከት፣ የተድላ የደስታ ዘመን እንዲያደርግልን፣ የዘመን መለወጫውን በዓል ለበረከት እንዲያደርግልን አምላካችን ቅዱስ ፈቃዱ ይሁንልን። በውጭም በውስጥም ሀገር በሩቅም በቅርብም ሆነው በጸሎተ ማርያም፣ በውዳሴ ማርያም፣ በመዝሙረ ዳዊት፣ በመጽሐፈ ወንጌል ጸሎት፣ በማኅበር ጸሎት አስቡን እያሉ የሚማጸኑትን ወንድሞቻችን እህቶቻችን ሁሉ በቸርነቱ እንዲጎበኝልን አቡነ ዘበሰማያት እያልን እግዚአብሔርን በጸሎት እንጠይቃለን። ጸሎተ ማዕድ እንጸልያለን። አቡነ ዘበሰማያት ይትቀደስ ስምከ፣ ትምጻእ መንግሥትከ፣ ወይኩን ፈቃድከ በከመ በሰማይ ከማሁ በምድር። ሲሳየነ ዘለለ ዕለትነ ሀበነ ዮም፣ ኅድግ ለነ አበሳነ ወጌጋየነ ከመ ንሕነኒ ንኅድግ ለዘአበሰ ለነ። ኢታብአነ እግዚኦ ውስተ መንሱት አላ አድኅነነ ወባልሐነ እምኵሉ እኩይ፣ እስመ ዚአከ ይእቲ መንግሥት ኃይል ወክብር ወስብሐት ለዓለመ ዓለም። በሰላመ ቅዱስ ገብርኤል መልአክ ኦ እግዝእትየ ማርያም ሰላም ለኪ፣ ድንግል በኅሊናኪ ወድንግል በሥጋኪ፣ እመ እግዚአብሔር ጸባኦት ሰላም ለኪ። ቡርክት አንቲ እምአንስት ወቡሩክ ፍሬ ከርሥኪ። ተፈሥሒ ፍሥሕት ኦ ምልዕተ ጸጋ እግዚአብሔር ምስሌኪ። ሰአሊ ወጸልዪ ለነ ምሕረተ ኀበ ፍቁር ወልድኪ ኢየሱስ ክርስቶስ ከመ ይስረይ ለነ ኃጣውኢነ። ኦ እግዚእየ ኢየሱስ ክርስቶስ ስረይ ኃጢአትየ ወኃጢአተ ኵሉ ሕዝብከ። እማእሰረ ኃጢአት እግዚአብሔር ይፍታ። በጥብርያዶስ ወንዝ አጠገብ 5000 ሰዎች ሲከተሉህ ውለው ማታ ቅዱሳን አባቶቻችን ሐዋርያት አምስት እንጀራና ሁለት ዓሣ አቅርበውልህ አምስቱን እንጀራና ሁለቱን ዓሣ ባርከህ ቆርሰህ ለሐዋርያት ለሕዝቡ ስጡ ብለህ በሰጠሃቸው ጊዜ አምስት ገበያ 5000 ሰው በአምስት እንጀራና በሁለት ዓሣ ጠግበው በልተው አትርፈው የተረፈው 12 እንቅብ፣ 12 ቅርጫት፣ 12 መሶብ ሞልቶ እንዲነሳ አድርገህ ያበረከትክ የበረከት አምላክ፣ የተራቡትን ያጠገብካቸው አምላከ ርኁባን፣ አምላከ ነዳያን ወተስፋ ቅቡጻን፣ የድሃዎች ተስፋ የቆረጡት አምላካቸው፣ የተራቡትን የምታጠግባቸው፣ የተጠሙትን የምታረካቸው፣ የታረዙትን የምታለብሳቸው አቤቱ እግዚአብሔር አምላክ ሆይ፣ በጥብርያዶስ በኅብስቱ ላይ ያደረግከውን በረከት አሁንም ይህን ኅብስት እንድትባርክልን፣ ይህን ኅብስት የሚበሉት በልተው እንዲጠግቡ ትፈቅድልን ዘንድ ባርክ ለነ ክርስቶስ አምላክነ እያልነ በጸሎት እንለምንሃለን። ባርክ ለነ ክርስቶስ አምላክነ ዘንተ ኅብስተ ወዘንተ ጽዋዐ። ቀድስ ለነ ክርስቶስ አምላክነ ዘንተ ኅብስተ ወዘንተ ጽዋዐ። አንጽሕ ለነ ክርስቶስ አምላክነ ዘንተ ኅብስተ ወዘንተ ጽዋዐ። አሥምር ለነ ክርስቶስ አምላክነ ዘንተ ኅብስተ ወዘንተ ጽዋዐ። አምዕዝ ለነ ክርስቶስ አምላክነ ዘንተ ኅብስተ ወዘንተ ጽዋዐ። ወኵሉ ዘጸውዐ ስመ እግዚአብሔር ይድኅን። አሜን። በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ። በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ። በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። ቸር አውደ ዓመት ያድርግልን፣ ይባርክልን። የተራቡትን የሚያጠግብ ያድርግልን። በቸርነቱ ይጎብኘን። ኩኑ ፍቱሓነ ወንጹሓነ ይሬስየኒ ይሬሲክሙ ድልዋነ ለመንግሥተ ሰማያት ወንጹሓነ እምኃጢአት። እግዚኦ መሐረነ ክርስቶስ እንበል 12 ጊዜ። እግዚኦ መሐረነ ክርስቶስ፣ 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 እግዚኦ መሐረነ ክርስቶስ። ከማሁ በእንተ እግዝእትነ ማርያም መሐረነ ክርስቶስ፣ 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 በእንተ እግዝእትነ ማርያም መሐረነ ክርስቶስ። በሐልዮ፣ በነቢብ፣ በገቢር፣ በማሰብ፣ በመናገር፣ በመስራት የተሰራውን ኃጢአት ሁሉ የማይሰራ ኃጢአት እግዚአብሔር ይፍታ፣ እግዚአብሔር ይባርክ። በየቤታችሁ ሁናችሁ አዲሱን ዓመት ለመቀበል፣ ዘመነ ማርቆስን ለመቀበል ያዘጋጃችሁትን በቤታችሁ ያለውን ህብስቱን፣ ዳቦውን ሁሉ የበረከት አምላክ በበረከቱ ይባርክላችሁ፣ ይቀድስላችሁ፣ ለበረከት ያድርግላችሁ። ዘመኑ የሰላም ዘመን፣ የበረከት ዘመን፣ የፍቅር ዘመን ያድርግልን። አሜን። በኢትዮጵያ፣ ከኢትዮጵያ ውጭም በአሜሪካን፣ በእንግሊዝ ሀገር፣ በጀርመን ሀገር፣ በጣሊያን ሀገር፣ በአውሮፓ፣ በሌላውም በብሔረ አረብ፣ በአረቦች ሀገር የምትኖሩ አባቶቼ፣ እናቶቼ፣ ወንድሞቼ፣ እህቶቼ ሁሉ እግዚአብሔር አምላክ መከራውን አርቆ በኃይለ መስቀሉ ጠብቆ ከዚህ ዕለት፣ ከዚህ ዓመት፣ ከዚህ አዲስ ዓመት ስላደረሳችሁ እግዚአብሔርን እያመሰገናችሁ፣ የእግዚአብሔርን ቸርነት አውቃችሁ፣ በእግዚአብሔር ቸርነት እንደተጠበቃችሁ ተረድታችሁ እግዚአብሔርን እያመሰገናችሁ የምትገኙ ሁላችሁም በቤተ ክርስቲያን ስም፣ በእግዚአብሔር ስም እንኳን ለ2014 ዓመተ ምህረት እና ለዘመነ ማርቆስ በሰላም አደረሳችሁ አደረሰን። አሜን። በቤተ ክርስቲያናችን ስርዓትና ሕግ ይህ የዘመን መለወጫ አዲሱ ዓመት በየዓመቱ የምናከብረው ዘንድሮም እያከበርነው እንገኛለን። በዚህ በጎንደር መንበረ መንግስት መድኃኔዓለም ቤተክርስቲያን የአራቱ መጻሕፍተ ትርጓሜ ጉባኤ ቤት ትምህርት ቤት ይገኛል። ከጥንት ጀምሮ ከነ ዶክተር አለቃ አየለ አለሙ፣ ከነ የኔታ ሊቀ ሊቃውንት መንክር መኮንን፣ ከሌሎችም ሊቃውንቶች ሲያያዝ የመጣው የጉባኤ ቤቱ ትምህርት አራቱ ጉባኤያት ይካሄዱበታል። አራቱ ጉባኤያት የሚባሉ አንደኛ መጻሕፍተ ብሉያት፣ ሁለተኛ መጻሕፍተ ሐዲሳት፣ ሶስተኛ መጻሕፍተ ሊቃውንት፣ አራተኛ መጻሕፍተ መነኮሳት ሲሆኑ በዚህ በአራቱ ጉባኤያት የሚማሩ ደቀ መዛሙርት 72 ናቸው። እሊህ 72ቱ ደቀ መዛሙርት መጽሐፉን እየተማሩ መጠለያ የላቸውም፣ ልብስ ቀለብም የላቸውም እና በእግዚአብሔር ቸርነት የቤቱ ችግር የመጠለያው ችግር እንዲቃለል ቤት ጀምረናል፣ እየሰራን ነው። ባለ አራት ፎቅ ህንፃ ተጀምሮ እየተሰራ ይገኛል። እንግዲህ እንደ እግዚአብሔር ቸርነት እንደ እግዚአብሔር ፈቃድ የቀረው የማጠቃለያው ስራ ነው። Finishing የሚባለው ስራ ነው የቀረና በባለሙያዎች እንደተጠናው ቀሪ ስራውን ለማስፈጸም ወደ 12 ሚሊዮን ብር ይፈጃል። አጠቃላይ 35 ሚሊዮን ብር ነው የተገመተ። አሁን ግን ብዙ ስራ ተሰርቶ ቀሪው ስራ ጥቂት ነውና ይህን ስራ ለማስፈጸም የበር፣ የመስኮት፣ የሴራሚክ፣ የቀለም፣ የተማሪዎቹ አልጋ፣ ፍራሽ፣ ብርድ ልብስ፣ አንሶላ፣ ጠረጴዛ፣ ቁምሳጥን ይህን የመሳሰሉት ነገሮች ሁሉ ገና ናቸው። ስለዚህ እስካሁን ድረስ ባደረጋችሁት አስተዋጽኦ ስራው ከዚህ በመድረሱ ደስ ሊላችሁ ይገባል። እንኳን ደስ ያላችሁ። ቀሪ ስራውን ደግሞ ለማስፈጸም ከአሁን በፊት የተሳተፋችሁ በረከቱን አግኝታችኋል። አሁንም በድጋሜ በረከቱን እንድታገኙ እንድትቀበሉ፣ ያልተሳተፋችሁ ካላችሁ ደግሞ ህንፃው ሳያልቅ የበረከቱ ተሳታፊዎች እንድትሆኑ በጉባኤ ቤቱ ስም በቤተ ክርስቲያን ስም አሳስባለሁ። ምናልባት በሩቅ ሀገር ያላችሁ በአካል ተገኝታችሁ ካርኒ ተቆርጦላችሁ ለመስጠት ያልቻላችሁ በያላችሁበት ሆናችሁ ብትልኩ በጉባኤ ቤቱ ስም በተከፈተው አካውንት ቁጥር ይደርሳል እና የአካውንት ቁጥሩን እነግራለሁ። 10018741141 ነው። በድጋሜ 10018741141። የመንበረ መንግስት መድኃኔዓለም የአራቱ ጉባኤያት ምስክር ትምህርት ቤት በማለት ለንግድ ባንክ ቢላክ ይደርሳል። የበረከቱ ተሳታፊዎች እንድትሆኑ መድኃኔዓለም ቅዱስ ፈቃዱ ይሁንልን። እመቤታችን አማላጃችን እመ አምላክ ወላዲተ አምላክ እመብርሃን አይጠና ሆዱ፣ የእናት አማላጅ ፊት አያስመልስ አንገት አያስቀልስ፣ የእናት አማላጅ አንገት አያስደፋ ፊት አያስከፋ እንዲሉ ሰዓሊተ ምሕረት ለውሉደ ሰብእ፣ ለሰው ሁሉ ልጆች የምታማልድ፣ ለሰው ሁሉ ልጆች ምሕረትን የምታሰጥ ሰዓሊተ ምሕረት አቁራሪተ መዓት እመብርሃን ድንግል ማርያም ቅዱስ ኤፍሬምን አባ ሕርያቆስን ሌሎችንም ቅዱሳን አበው በባረከችበት መስቀለ ብርሃን ሁላችንም ተባርከን በያላችሁበት ተባርካችሁ በውጭም በውስጥም ሀገር ያላችሁትን ሁሉ የድንግል ማርያም በረከት ቡራኬዋ ከእናንተ ላይ ከቤተሰቦቻችሁ ከልጆቻችሁ ጋር ይሁን።
ኃይለ መስቀሉ ይጠብቀን ይጠብቃችሁ። በቅዱስ ወንጌሉ ያጽናን። በቃል ኪዳኑ ጸንተን እንድንኖር የአምላካችን ቅዱስ ፈቃዱ ይሁንልን። መልካም አዲስ ዓመት ይሁንላችሁ ይሁንልን። አሜን።
የመንፈስ ቅዱስ ጉባኤ የሆነች፣ በሕያው ስሙ የተጠራች አንዲት ሃይማኖት ተዋሕዶ ነች።
የመንፈስ ቅዱስ ጉባኤ የሆነች፣ በሕያው ስሙ የተጠራች አንዲት ሃይማኖት ተዋሕዶ ነች።
የመንፈስ ቅዱስ ጉባኤ የሆነች፣ በሕያው ስሙ የተጠራች አንዲት ሃይማኖት ተዋሕዶ ነች።
የመንፈስ ቅዱስ ጉባኤ የሆነች፣ በሕያው ስሙ የተጠራች አንዲት ሃይማኖት ተዋሕዶ ነች።
የውሃ ግድግዳ
አንዲት ሃይማኖት፣
የደም መሰረት
አንዲት ሃይማኖት፣
ርትዕት ናት
አንዲት ሃይማኖት፣
የቀናች እምነት
አንዲት ሃይማኖት፣
በነፍስ በሥጋ የምትወደድ የሕይወት ወደብ ጠባቧ መንገድ፣ በነፍስ በሥጋ የምትወደድ